የዘላለሙ እግዚአብሔር ዘላለማዊ ቃል ነው። ሰው ዳግም ካልተወለደ መንፈሱ፣ የሞተው መንፈሱ በእግዚአብሔር መንፈስ ሕያው ካልሆነ ይህንን መጽሐፍ ሊረዳው አይችልም። ዳግም መወለድ የእግዚአብሔርን ነገር ለመረዳት፣ እግዚአብሔርን ለማምለክ፣ እግዚአብሔርን ለመዳሰስ መሰረቱ ነው። አንድ ሰው ዳግም ካልተወለደ የፈለገውን ደረጃ የተማረ ቢሆን፣ ምሁር ቢሆን እንኳን መጽሐፍ ቅዱስ ለዚያ ሰው ምስጢር ነው። መጽሐፍ ቅዱስ ለዛ ሰው ዝግ ነው። ግን ዳግም ለተወለደ ሰው ምንም እንኳን ኋላ ቀር የሆነ አካባቢ ቢኖርም፣ ምንም formal education ባይኖረውም ዳግም የተወለደ ሰው ይሄንን መጽሐፍ ይረዳዋል። ይህ ታላቅ መጽሐፍ፣ ይህ ቅዱስ መጽሐፍ፣ ይህ ዘላለማዊ መጽሐፍ መረዳት የሚችሉት፣ እግዚአብሔርን ሊያውቁት፣ ሊዳስሱት የሚችሉት፣ ሊያመልኩት የሚችሉት ዳግም የተወለዱ ብቻ ናቸው። ይህንን ቃል መዳሰስ ማለት እግዚአብሔርን መዳሰስ ነው። ይህንን መጽሐፍ ለማጥናት፣ ይህን መጽሐፍ ለመረዳት ዳግም መወለድ የግድ ነው። ለቃሉ ንባብ፣ ለቃሉ ጥናት፣ ለጸሎት ራሱን ሙሉ ለሙሉ ለቃሉ ስልጣን ያልሰጠ ሰው ቃሉን አይረዳም። በሁሉ መጽሐፍ፣ በሁሉ chapter ኢየሱስ አለ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም ይፈወሱ፣ ሁሉም። ዛሬ ከእናንተ ጋር አብሬያችሁ እንድካፈል በልቤ የሞላው ሐሳብ ከዚህ ከመጽሐፍ ቅዱስ ጥናት ጋር የሚሄድ ሐሳብ ነው። መጽሐፍ ቅዱስ ከያዛችሁ የዮሐንስ ወንጌል ምዕራፍ 6 ቁጥር 63ን እንድታወጡ እና አንድ ላይ እንድናነብ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 6 ቁጥር 63 ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። እንዲህ አለ ጌታ ኢየሱስ፣ እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው አለ። እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው አለ። መጽሐፍ ቅዱስ የዘላለሙ እግዚአብሔር ዘላለማዊ ቃል ነው። ዘላለማዊ መገለጥ ነው። ዘላለማዊ ድምፅ ነው። እግዚአብሔር ለሰው ልጆች ራሱን የገለጠበት፣ መንገዱን የገለጠበት፣ ፍቃዱን የገለጠበት የእግዚአብሔር ቃል ነው። ወገኖቼ፣ መጽሐፍ ቅዱስ ፊደል ብቻ አይደለም። የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። ጌታ ኢየሱስ እንዳለ መጽሐፍ ቅዱስ መንፈስ ነው አለ። ጌታ ኢየሱስ ለደቀ መዛሙርቶቹ አሁን ባነበብነው ክፍል ላይ ሲናገር የነገርኳችሁ ቃል መንፈስም ነው ሕይወትም ነው አለ። ስለዚህ ይሄንን መጽሐፍ፣ ይሄንን ታላቅ የእግዚአብሔር መጽሐፍ፣ ይሄንን ዘላለማዊ መጽሐፍ፣ ይሄንን ቅዱስ መጽሐፍ ለመረዳት፣ በዚህ ታላቅ መጽሐፍ ውስጥ ያለውን የእግዚአብሔርን እውነት ለመካፈል ሰው፣ በደንብ ስሙኝ፣ መንፈሱን መጠቀም የግድ ይለዋል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ በጣም የምናውቀው ክፍል ጌታ ኢየሱስ ምን አለ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አለ። ወገኖቼ፣ እግዚአብሔር መንፈስ ስለሆነ፣ እግዚአብሔር መንፈስ ስለሆነ የሚሰግዱለት በመንፈስ ብቻ ነው። የሚያመልኩት በመንፈስ ብቻ ነው። ወገኖቼ፣ እግዚአብሔርን በአእምሯችን በስሜታችን ልናመልከው ልናውቀው አንችልም። እንደዚሁ መጽሐፍ ቅዱስን ስናጠና መንፈስ የሆነውን የእግዚአብሔርን ቃል ለመረዳት መንፈሳችንን መጠቀም የግድ ነው። ጌታ ኢየሱስ በግልጥ እኔ የነገርኳችሁ ቃል፣ እስኪ ከእኔ ጋር በሉ፣ እኔ የነገርኳችሁ ቃል ምንድን ነው አለ? መንፈስም ነው ሕይወትም ነው አለ። እኔ የነገርኳችሁ ቃል መንፈስ ነው አለ። ይህንን መንፈስ የሆነውን ቃል ልንረዳው ልንዳስሰው የምንችለው በመንፈሳችን ብቻ። የጌታ ቃል መንፈስ ስለሆነ በመንፈስ ሊነበብ የግድ ነው። ወገኖቼ ይህ በእጃችን ላይ ያለው ቃል በወረቀት ላይ የተጻፈ ምናልባት በ soft copy የያዛችሁት ቃል ፊደል ብቻ አይደለም። የእግዚአብሔር እስትንፋስ ያለበት ሕያው ቃል ነው። ይህ ቃል መንፈስ ነው። ስለዚህ ጥያቄው ይህ ቅዱስ መጽሐፍ መንፈስ ከሆነ፣ በመንፈስ የሚነበብ ከሆነ፣ በመንፈስ የሚጠና ከሆነ እንዴት ነው በመንፈስ የማነበው? ጥቂት ውስጥ ነው የምናየው። ይህ ቃል ጌታ ኢየሱስ የነገርኳችሁ ቃል መንፈስ ነው አለ። ይሄ ቃል ያለ መንፈስ ሊነበብ ካልቻለ፣ ልንረዳው ካልቻለ፣ እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ያመልኩታል እንደተባለ ይሄን ቃል ልንረዳው የግድ መንፈሳችንን መጠቀም ካለብን ይሄን ቃል ለመረዳት ይሄን ቃል ለመዳሰስ እንዴት ነው በመንፈስ የምናነበው? ሰው ዳግም ካልተወለደ መንፈሱ የሞተው መንፈሱ በእግዚአብሔር መንፈስ ሕያው ካልሆነ ይህንን መጽሐፍ ሊረዳው አይችልም። ዳግም ያልተወለደ ሰው በኃጢአት ምክንያት የሞተው መንፈሱ በክርስቶስ ኢየሱስ በማመን ሕያው ያልሆነ ሰው ይህንን ቅዱስ መጽሐፍ መንፈስ የሆነውን መጽሐፍ ሊረዳው አይችልም። መጽሐፍ ቅዱስን አንብበው ሊረዱት ሊዳስሱት የሚችሉት ዳግም የተወለዱ ብቻ ናቸው። ዳግም የተወለደ መንፈስ የሌለው የእግዚአብሔርን ነገር አይረዳም። ወገኖቼ በደንብ ስሙ። እኔ በጣም አምኜበት ነው። ዳግም መወለድ የእግዚአብሔርን ነገር ለመረዳት፣ እግዚአብሔርን ለማምለክ፣ እግዚአብሔርን ለመዳሰስ መሰረቱ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ምን አለ? እንዲህ አለ። ኢየሱስም መልሶ እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። በክርስቲያን ቤተሰብ አድገን ሊሆን ይችላል። ዳግም ከመወለዳችን በፊት ከመጽሐፍ ቅዱስ ብዙ ክፍሎችን አንብበን ይሆናል። ያነበብናቸውን ክፍሎች አንድ በአንድ ልናስታውሳቸው እንችል ይሆናል። ነገር ግን ዳግም ካልተወለድም አንዱንም እንኳን ልንረዳው አንችልም። መጽሐፍ ቅዱሳችንን ከዘፍጥረት እስከ ራእይ ያሉትን ታሪኮች ሁሉ በአእምሮአችን ልንሸመድዳቸው እንችላለን። ነገር ግን ዳግም ካልተወለድን መንፈሳዊውን ዓለም ልንረዳ በፍጹም አንችልም። ይህ ታላቅ መጽሐፍ፣ ይህ ቅዱስ መጽሐፍ፣ ይህ ዘላለማዊ መጽሐፍ መረዳት የሚችሉት ዳግም የተወለዱ ብቻ ናቸው። ወገኖቼ ዳግም ስንወለድ መንፈሳችን ሕያው ይሆናል። መንፈሳዊውን ዓለም የምንረዳው በመንፈሳችን ብቻ ነው። የእግዚአብሔር ቃል መንፈስ ነው። የሚረዱትም መንፈሳቸው ሕያው የሆነ ብቻ ነው። ስለዚህ አንድ ሰው መጽሐፍ ቅዱስን መረዳት የሚጀምረው ጌታ ኢየሱስን በግሉ አዳኙና ጌታው አድርጎ ሲቀበልና ዳግም ሲወለድ ብቻ ነው። ከዚያ በኋላ ነው የእግዚአብሔርን ነገር መንፈሳዊውን ነገር ማስተዋል፣ መዳሰስ፣ መረዳት የሚችለው። ወገኖቼ ዳግም ከተወለደ በኋላ አንድ ሰው ይህ መጽሐፍ ለዚያ ሰው አዲስ መጽሐፍ ይሆንለታል። ሌላ መጽሐፍ ይሆንለታል። ከዚህ በፊት አንብቦት አይቶት እንደማያውቀው ይሄ መጽሐፍ ዳግም ለተወለደ ሰው አዲስ መጽሐፍ ይሆንለታል። ምናልባት ዳግም እንደተወለደ ብዙ መረዳት ባይኖረው እንኳን ይረዳዋል። ብዙ የተማረ ባይሆን እንኳን ይረዳዋል። ለምን መሰላችሁ? መንፈሱ resurrect አድርጓል። መንፈሱ ሕያው ሆኗል። መንፈሳዊውን ዓለም የሚረዳበት ማንነቱ በትንሣኤው ኃይል ሕይወት አግኝቷል። አንድ ሰው ዳግም ካልተወለደ የፈለገውን ደረጃ የተማረ ቢሆን፣ ምሁር ቢሆን እንኳን መጽሐፍ ቅዱስ ለዚያ ሰው ሚስጥር ነው። መጽሐፍ ቅዱስ ለዛ ሰው ዝግ ነው። ነገር ግን ዳግም ለተወለደ ሰው ምንም እንኳን ኋላ ቀር የሆነ አካባቢ ቢኖርም፣ ምንም formal education ባይኖረውም፣ ዳግም የተወለደ ሰው ይሄንን መጽሐፍ ይረዳዋል። ስለዚህ መጽሐፍ ቅዱስን በመንፈስ ማንበብ ምርጫ የሌለው ጉዳይ ነው። ይህንን መጽሐፍ የሚረዱ መንፈሳቸው ሕያው የሆነ ዳግም የተወለዱ የእግዚአብሔር ልጆች ብቻ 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 ናቸው። እግዚአብሔርን ሊያውቁት፣ ሊዳስሱት የሚችሉት፣ ሊያመልኩት የሚችሉት ዳግም የተወለዱ ብቻ ናቸው። ዳግም ያልተወለደ በክርስቶስ ኢየሱስ በማመን ያልዳኑ ሰዎች ሲከራከሩ በክርክር ችሎታቸው፣ በንግግር ችሎታቸው፣ በብልሃታቸው፣ በምክንያት አቀራረባቸው ፓ ሊባሉ ይችሉ ይሆናል ዳግም ያልተወለዱ ሰዎች። ነገር ግን እግዚአብሔርን ሊዳስሱት፣ እግዚአብሔርን ሊያውቁት አይችሉም። ዳግም እንደተወለዱ መንፈሳቸው ሕያው እንደሆነ መንፈሳዊውን የእግዚአብሔርን ዓለም ሊያውቁት አይችሉም። ከእግዚአብሔር ጋር personal encounter፣ personal experience የላቸው። ዳግም የተወለደ ምንም formal education እንኳን ባይኖረው፣ በጣም remote area እንኳን ቢሆን፣ ዳግም በተወለደው መንፈሱ እግዚአብሔርን ያውቀዋል። ወገኖች፣ እግዚአብሔርን ልናውቀው፣ ልንዳስሰው፣ ልንነካው፣ ልናመልከው የምንችለው ዳግም ስንወለድ ብቻ ነው። አሜን። እግዚአብሔር በምርምር አይደረስበትም። እግዚአብሔር የሚደረስበት አንድ መንገድ ብቻ ነው ያለው። የፈለገ ብንመራመር፣ የፈለገ ብናደርግ፣ በዚህ አእምሮ ይሄንን መንፈስ የሆነውን እግዚአብሔር፣ ይሄንን ታላቅ የሆነውን እግዚአብሔር ሰው ሊደርስበት አይችልም። ሰዎች እግዚአብሔርን ሊደርሱበት፣ ሊያገኙት፣ ሊነኩት የሚችሉበት አንድ መንገድ አለ። እርሱም ዳግም መወለድ ብቻ። ዳግም መወለድ ብቻ። ሰው ዳግም ካልተወለደ እግዚአብሔርን ሊያይ አይችልም። ይህንን መጽሐፍ፣ ይሄ የመጽሐፍ ቅዱስ ወርዶ ይህንን መጽሐፍ ለማጥናት፣ ይሄን መጽሐፍ ለመረዳት ዳግም መወለድ የግድ ነው፣ ይጠይቃል። ይህንን ቃል ማጥናት ማለት እግዚአብሔርን ማጥናት ማለት ነው። ሰው ይህንን ቃል ሲያጠና ማንን ነው የሚያጠናው? እግዚአብሔርን ነው የሚያጠናው። ይህንን ቃል መዳሰስ ማለት እግዚአብሔርን መዳሰስ ነው። መንፈስ የሆነውን እግዚአብሔርን ሰው በአእምሮው ሊያጠናው፣ በአእምሮው ሊዳስሰው አይችልም፣ አይችልም። መንፈስ የሆነውን እግዚአብሔርን ለመዳሰስ፣ ለመንካት፣ ለማወቅ መንፈሳችንን መጠቀም አለብን። ለእኛ ይህንን ታላቅ ዘላለማዊ መጽሐፍ እንድንረዳ፣ እንድናውቅ ያስቻለን ዳግም የተወለደ መንፈስ ስላለን ነው። ዳግም ስለተወለድን ነው። ሃሌሉያ፣ አሜን።
እግዚአብሔር ለኛ ሩቅ አይደለም፣ ሚስጥር አይደለም፣ ግራ አያጋባንም። እግዚአብሔርን ልናውቀው ልንዳስሰው የቻልነው educated ስለሆንን፣ ስለተማርን፣ ቴዎሎጂ ትምህርት ቤት ስለገባን፣ ከሌሎቹ smart ስለሆንን ሳይሆን እኔና እናንተ እግዚአብሔርን ማወቅ የቻልነው መንፈሳችን ሕያው ስለሆነ ዳግም ስለተወለድን ብቻ ነው። እስቲ አሜን በሉ። አዎ። ሃሌሉያ፣ ሃሌሉያ። የእግዚአብሔርን ሐሳብ መረዳት፣ የእግዚአብሔርን ፍቃድ ማወቅ፣ የእግዚአብሔርን ማንነት መገንዘብ የቻልነው ዳግም ስለተወለድን ነው። ሃሌሉያ፣ አሜን። አዎ፣ የእግዚአብሔር ሐሳብ ለእኛ ሩቅ አይደለም፣ እንግዳ አይደለም፣ ግራ የሚያጋባን አይደለም። ሰማይ ክፍት ነው። እግዚአብሔርን መንካት እንችላለን። እግዚአብሔርን መዳሰስ እንችላለን። እግዚአብሔርን መስማት እንችላለን። እግዚአብሔርን ማምለክ እንችላለን። ዳግም ስለተወለድን። አሜን። ፍቃዱን፣ ፍላጎቱን፣ ምሪቱን ማወቅ የቻልነው መንፈሳችን ሕያው ስለሆነ አእምሮአችን በሕያው ቃሉ ስለታደሰ ነው። በደንብ ስሙኝ። የታምራቶች ሁሉ ታምር፣ አሜን። የታምራቶች ሁሉ ታምር ዳግም መወለድ ነው። አሜን። የታምራቶች ሁሉ ታምር ከማይጠፋ ዘር ከሕያው ከእግዚአብሔር ከዘላለሙ ከእግዚአብሔር ዳግም መወለድ። ሃሌሉያ፣ አሜን። እስቲ መጽሐፍ ቅዱስ ከያዛችሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 አውጡ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3። አንድ ጊዜ ቁሙና ሁላችንም ይህን ቃል እናንብ። ኢየሱስ ክርስቶስን ከሙታን በማስነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በደንብ ደግማችሁ አንብቡ። ይሄ ጴጥሮስ ያለውን አይደለም የምናነበው። ጴጥሮስ ያለውን ስናነብ ግን ዳግም የተወለደ ሰው ሁሉ እግዚአብሔርን የባረከ፣ ዳግም የተወለደ ሰው ካለ፣ ዳግም እንደተወለደ ሰው ጴጥሮስ ተደንቆ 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 ምን እያደረገ ነው? እዛ ቦታ እግዚአብሔርን እየባረከው ነው፣ እያመሰገነው ነው፣ እየተደነቀ ነው። ደግማችሁ እናንበው። ኢየሱስ ክርስቶስን ከሙታን በማስነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። እስኪ ይባረክ በሉ። እግዚአብሔር ባርኩት። እስኪ አንድ ሁለት ደቂቃ። ዳግም የተወለደ ሰው ካለ፣ ለማይጠፋ ርስት የተለየ ሰው ካለ፣ እግዚአብሔር ዳግም የወለደው ሁለተኛ የተወለደ ካለ፣ እስቲ መንፈሳችሁ እስቲ እግዚአብሔርን አመስግኑት። ሃሌሉያ። እስቲ ባርኩት። ኢላዳጋ ያኩ ባርኩት፣ ባርኩት። እስቲ እግዚአብሔርን ባርኩት። እግዚአብሔር ለማይጠፋ ርስት ወለደኝ፣ ለዘላለም ርስት ወለደኝ። ይኸውላችሁ ባርኩት። አሁን ሌላ ነገር አይደለም። ይሄ በምንም ሊገለጥ ለማይችል ነገር እግዚአብሔር በክርስቶስ ዳግም ወለደን። ሰማያዊ በር ተከፈተልን። የሰማይ በር ተከፈተልን። ወደ እግዚአብሔር መግባት ቻልን። እግዚአብሔርን ማወቅ ቻልን። እጆቻችሁን አንሱና እስቲ እግዚአብሔርን ባርኩት። እስቲ ባርኩት በደንብ። ሃሌሉያ፣ ሃሌሉያ። እስቲ ከኔ ጋር በሉ። እግዚአብሔር ሆይ ስራህ ድንቅ ነው። የታምራቶች ሁሉ ታምር ስለሆነልኝ በልጅህ በክርስቶስ ስራ በማመኔ ዳግም እንድወለድ ወደ አንተ መንግስት እንድገባ አንተን እንዳውቅ ስላደረግከኝ እባርክሃለሁ፣ እባርክሃለሁ፣ አመሰግንሃለሁ። ልጅ ስላደረግከኝ ለማይጠፋ ርስት፣ ለማያልፍ ርስት፣ እድፈት ለሌለበት ርስት፣ ሕያው ለሆነ ተስፋ ሁለተኛ ስለወለድከኝ አመሰግንሃለሁ፣ እባርክሃለሁ፣ አመሰግንሃለሁ። አንተን ማወቅ ስለቻልኩኝ፣ አንተን ማምለክ ስለቻልኩኝ አመሰግንሃለሁ። እስቲ ለእግዚአብሔር ክብርን ስጡት።
እግዚአብሔር ይባርካችሁ። እንግዲህ አንድ ሰው በክርስቶስ በማመን ዳግም ከተወለደ በኋላ የእግዚአብሔርን ነገር ለማወቅ መረዳት ይችላል። መንፈስ የሆነውን እግዚአብሔርን ማወቅ ይችላል። ይህንን ታላቅ መጽሐፍ ማወቅ ይችላል አንድ ሰው ዳግም ከተወለደ በኋላ። ሆኖም ከዚህ በኋላ ሁለተኛውን ክፍል በደንብ ስሙኝ። ሆኖም አንዳንድ ወንድሞችና እህቶች ይህን መጽሐፍ ቢያነቡትም የማይረዱት፣ የማይገባቸው፣ ትርጉም የማይሰጣቸው ለምንድን ነው? ሰው ዳግም ከተወለደ መንፈሳዊውን ነገር ለማወቅ የሚችልበት መሰረቱ ተጥሏል። እግዚአብሔርን ሊዳስስበት፣ እግዚአብሔርን ሊሰማበት፣ እግዚአብሔርን ሊያመልክበት የሚችለው ነገር ተሰጥቶታል። ሆኖም አንዳንድ ወንድሞች እህቶች ይሄን መጽሐፍ ባነበውም ባጠናውም ምንም ብለው አይገባኝም፣ ትርጉም አይሰጠኝም፣ appetite ኡም የለኝም ሲሉ ሰምቼ ያውቃሉ። ዳግም ተወልደዋል፣ መንፈሳቸው ሕያው ሆኗል። ነገር ግን ይህንን መጽሐፍ ለመረዳት ይታገላሉ። ብዙ መልስ ሊኖር ይችላል። በትንሿ እውቀቴ የተረዳሁትን ነው የማካፍላችሁ። ሁለተኛው ክፍል የዚህ መልሱ እነዚህ ሰዎች ዳግም የተወለደ መንፈስ ቢኖራቸውም እንኳን ሕይወታቸውን ሁለንተናቸውን ሙሉ ለሙሉ ለጌታ አላስረከቡም። እነዚህ ሰዎች ድነዋል፣ ግን የሚኖሩት የሚመላለሱት እንደ ዳነ ሰው አይደለም። የሚያስቡት የሚናገሩት ካልዳነው የተለየ አይደለም። እነዚህ ሰዎችን መጽሐፍ ቅዱስ ስጋዊ ክርስቲያን ይላቸዋል። ዳግም ተወልደዋል፣ ነገር ግን ሕይወታቸውን dictate የሚያደርገው፣ ሕይወታቸውን ዕለት ዕለት ያለውን ሕይወታቸውን የሚመራው ይሄ ቅዱሱ እግዚአብሔር ሳይሆን፣ የእግዚአብሔር ቃል ሳይሆን ዜናው፣ አካባቢ ላይ ያለው ሁኔታዎች። ሕይወታቸውን dictate የሚያደርገው የሚመራው ዜናው፣ ምኞታቸው፣ ዓለም፣ በዙሪያቸው ያሉ ነገሮች፣ በዙሪያቸው ያሉ ሰዎች። ወገኖቼ ዳግም የተወለደ መንፈስ መሰረት ነው፣ base ነው፣ foundation ነው፣ መሰረት ነው። ሆኖም በእግዚአብሔር ቃል በእግዚአብሔር መንፈስ የታደሰ አእምሮ ከሌለን፣ እግዚአብሔርን የማወቅ የመዳሰስ መብት እንኳን ቢኖረን አእምሮአችን ካልታደሰ፣ አእምሮአችን ካልታደሰ፣ ማንነታችንን ዕለት ዕለት ለዚህ ቃል ለሚመራን ቃል ለቃሉ ባለቤት ዕለት ዕለት ካልሰጠን ዳግም እንዳልተወለዱ ሰዎች ይህንን ቃል መረዳት ያቅተናል። የአእምሮ መታደስ የሚለውን ከኔ በተሻለ ፓስተር መስፍን ፓስተር ሊያቀርቡልን ይችላሉ ብዬ አስባለሁ። ግን ሁለተኛው ክፍል ዳግም ተወልደው ሕያው ሆነው ይሄ privilege ኖሯቸው መሰረቱ ተጥሎ ሰማይ ተከፍቶላቸው እግዚአብሔር በክርስቶስ ኢየሱስ ተቀብላቸው እሱ ፊት መቅረብ የሚችሉበት መብት ተሰጥቷቸው ይሄን ቃል የሚነኩበት፣ የሚዳስሱበት፣ የሚረዱበት ማንነት ተሰጥቷቸው ይሄ ቃል አሁንም ለአንዳንድ ሰዎች ትርጉም የለው፣ አይረዱትም፣ አይገባቸው፣ appetite ኡ የላቸውም። በየቀኑ ከዚህ ቃል የሚገኘውን ምግብ መመገብ አይችሉም። መጽሐፍ ቅዱሳችን ላይ ሶስት አይነት ሰዎችን ያስቀምጣል። አንደኛ ፍጥረታዊ ሰው። ፍጥረታዊ ሰው ዳግም ያልተወለደ ሰው። መጽሐፍ ቅዱስ ሲናገር ለፍጥረታዊ ሰው የእግዚአብሔር ነገር ምንድን ነው ይላል? አይገባውም፣ አይረዳውም። ምንም በፍጹም የተማረ ቢሆን፣ highly educated ቢሆን፣ ሳይንቲስት ቢሆን ለፍጥረታዊ ሰው ዳግም ላልተወለደ ሰው መንፈሳዊ ነገር ለዛ ሰው ሞኝነት ነው። አንደኛ ስጋዊ ፍጥረታዊ ሰው ነው። ሁለተኛ መጽሐፍ ቅዱስ ላይ የምናገኛቸው ሰዎች ስጋዊ ክርስቲያን። ስጋዊ ክርስቲያን ዳግም ተወልዷል፣ ግን ሕይወቱን ሙሉ ለሙሉ ላዳነው ጌታ፣ ሕይወቱን ሙሉ ለሙሉ ለሚወደው ጌታ አላስረከበም። ዕለት ዕለት ባለው ኑሮው አካሄዱ የእግዚአብሔር ቃል መሪው እንዲሆን ስላልፈቀደ ካልዳኑት በብዙም አይለይም። ዳግም ተወልዷል። የእግዚአብሔር ልጅ ነው። Access ኡ አለው፣ access ኡ አለው። እንደ ሌሎቹ በመንፈስ መብረር ይችላል። እንደ ሌሎቹ ከሁኔታዎች በላይ ከፍ ብሎ መብረር ይችላል። ያ ተገጥሞለታል አለ። ነገር ግን በፍቃዱ ወይንም ባለመረዳቱ ሕይወቱን ላዳነው ጌታ፣ ለሚወደው ጌታ፣ ለሚመራው ጌታ፣ በድል ለሚያወጣው ለሚያስገባው ጌታ ሙሉ ለሙሉ አልሰጠም። ዜናው dictate ያደርገዋል። ጓደኞቹ dictate ያደርጉታል። አካባቢው ላይ ያለው ተጽዕኖ dictate ያደርገዋል። ሶስተኛው መጽሐፍ ቅዱስ ላይ የምናገኘው አይነት ሰው መንፈሳዊ ክርስቲያን፣ መንፈሳዊ ሰው። እነዚህ ዳግም የተወለዱ ብቻ ሳይሆኑ ዳግም በተወለደው መንፈሳቸው፣ ዳግም በተወለደ መንፈሳቸው ውስጥ በሚያድረው የእግዚአብሔር መንፈስ ዕለት ዕለት ይመራሉ። ዳግም በተወለደ መንፈሳቸው ውስጥ በሚኖረው በመንፈስ ቅዱስ ኃይል እየተሞሉ፣ በእግዚአብሔር ቃል እውነት ብርሃን እየተመሩ፣ ዕለት ዕለት መንፈሳቸው፣ ነፍሳቸው፣ አእምሯቸው ከእግዚአብሔር ቃል እየመገቡ በእግዚአብሔር ብርሃን የሚኖሩ ናቸው። ትግል ሊኖርባቸው ይችላል። እንደ ሌሎቹ ምድር ላይ ነው ያሉት። ክንፍ አውጥቶ አልበረሩም። ትግል ይኖርባቸዋል፣ ጦርነት ይኖርባቸዋል። ነገር ግን ሕይወታቸውን dictate የሚያደርገው፣ ሕይወታቸውን የሚመራው፣ ሕይወታቸውን የሚቆጣጠረው በአካባቢው ላይ ያለው ነገር አይደለም፣ ስሜታቸው አይደለም፣ ዜናው አይደለም፣ የሰው አስተሳሰብ አይደለም። እነሱ ሕይወታቸውን ዳግም በተወለደው መንፈሳቸው ውስጥ የሚኖረው መንፈስ ቅዱስ በሚያበራላቸው ቃል በሁኔታዎች ሁሉ ላይ በድል ይመላለሳሉ። ሃሌሉያ! እስኪ ሃሌሉያ በሉ። ይሄ ወገኖቼ ለሁላችንም የእግዚአብሔር ፍላጎት ይሄ ነው። አሜን። ለሁላችንም የክርስትና ሕይወት የደስታ ሕይወት ነው። ምንም መከራ ውስጥ ሁኑ፣ ምንም ችግር ውስጥ ሁኑ፣ ምንም ፈተና ውስጥ ሁኑ፣ አካውንታችሁ ዜሮ ይሁን፣ የሰማችሁት ሪፖርት bad ይሁን፣ የሚመራን የእግዚአብሔር መንፈስ፣ ዳግም በተወለደው መንፈሳችን ውስጥ የሚያድረው መንፈስ ቅዱስ ይሄንን የዘላለም ቃል ተጠቅሞ በየቀኑ በየዕለቱ ከሁኔታ በላይ ሊመራን ከእኛ ጋር አለ። እስቲ አሜን በሉ። ከሁኔታ በላይ። ሃሌሉያ! እስቲ ሃሌሉያ በሉ። ሃሌሉያ! ሃሌሉያ! እስቲ ድምፃችሁን ከፍ አድርጉና ሃሌሉያ በሉ። አዎ፣ አዎ። እነዚህ መንፈሳዊ ክርስቲያኖች ዳግም የተወለዱ ብቻ ሳይሆኑ ዳግም በተወለደ መንፈሳቸው ውስጥ በሚያድረው በመንፈስ ቅዱስ ኃይል እየተሞሉ ዕለት ዕለት ይሞላሉ። ሃሌሉያ! What a privilege! Temptation ሲመጣ፣ ፈተና ሲመጣ፣ ተግዳሮት ሲመጣ፣ ችግር ሲመጣ፣ ሃሌሉያ፣ praise God። ምድር ላይ ችግር የለም ብሎ ሰብኳችሁ ከሆነ እንጃ ከ67ኛው መጽሐፍ ይሆናል። 66ቱ ላይ አላገኘውም። Tough ነው ምድር ላይ ብዙ ነገር tough። ጌታ ኢየሱስ በምድር ሳላችሁ፣ በዓለም ሳላችሁ መከራ አለባችሁ። በቃ በፍርሃትና በጭንቀት ኑሩ። እንደሱ ነው ያለው። አትፍሩ። ለምን? እኔ፣ ሃሌሉያ፣ እኔ ዓለምን፣ በአንቺ ውስጥ ያለው ክርስቶስ ያላሸነፈው ነገር የለም። በአንተ ውስጥ ያለው ክርስቶስ ያላሸነፈው ነገር የለም። ቅድም እንደዘመርንለት ሃሌሉያ። እጆቻችሁን አንሱና በእኔ ውስጥ በሉ የሚኖረው ክርስቶስ ኢየሱስ ያላሸነፈው መከራ የለም፣ ፈተና የለም፣ ኃጢአት የለም፣ ሰይጣን የለም፣ ችግር የለም። በእኔ ውስጥ የሚኖረው ኢየሱስ በመንፈስ ቅዱስ ኃይል ዕለት ዕለት በድል ይመራኛል፣ በክብር ይመራኛል፣ በኃይል ይመራኛል።
በእኔ ውስጥ ያለው ኢየሱስ ጌታ ነው። እነዚህ ሰዎች ሕይወታቸውን dictate የሚያደርገው የእግዚአብሔር ቃል ነው፣ ስሜታቸው አይደለም። ዛሬ ደስ አላለኝም church ለመሄድ ብሎ አይቀሩም። ብርድም ቢኖርም ዝናብ ቢኖርም፣ ሃሌሉያ አሜን። እግዚአብሔር በቃሉ ዕለት ዕለት እየሞላቸው በሚያልፉበት በየትኛውም መንገድ በድል ያመላለሳቸዋል። ሕይወታቸው የምትመራው በስጋቸው ምኞት ሳይሆን፣ በዓለም ዜና ሳይሆን፣ በአካባቢው ባህል ሳይሆን፣ በእግዚአብሔር መንፈስና በእግዚአብሔር ቃል። እስቲ አሜን በሉ። ሃሌሉያ። የእግዚአብሔርን ቃል ዕለት ዕለት ሕይወታቸውን ይመግቡታል፣ ይበረቱበታል፣ ይታዘዙታል፣ ያደርጉታል፣ ያድጉበታል። ይሄ ቃል የሕይወታቸው መሪ ነው። አእምሯቸው በቃሉ ቁጥጥር ስር እንዲሆን፣ አእምሯችን በቃሉ ቁጥጥር ስር እንዲሆን፣ አካሄዳችን በቃሉ የተመራ እንዲሆን፣ ምርጫችን የእግዚአብሔር ምርጫ እንዲሆን እግዚአብሔር ይፈልጋል። ዳግም ተወልደናል። ማንም አይወስድብንም። Eternal security። ምንም በሉ theologian፣ ወዲያም በሉ ወዲያም በሉ፣ once እግዚአብሔር በክርስቶስ የያዘው ሰው፣ ጌታ ኢየሱስ አዲስ ክርስቲያን ሆኜ አንድ ተስፋ ቆርጬ በቃ በጣም በቃ ክርስትና ለእኔ አይደለም ብዬ ተስፋ ቆርጬ አንድ ቃል እንደ ቦምብ ተወርውሮ ከልቤ ውስጥ ወጣ። ቃሉን ማንበብ እንዴት ይጠቅማል! ከእጄ ማንም አይነጥቃችሁም። ሃሌሉያ አሜን። ከእጄ ማንም አይነጥቃችሁ። አዎ ዳግም ተወልደናል። የእግዚአብሔር ልጆች ነን። በደንብ ስሙኝ። ጌታ ይወደናል። አንድ ቃል እንዴት strike እንደሚያደርገኝ፣ ከወደደን ከታላቅ is not ፍቅር ብቻ አይደለም የሚለው፣ ከወደደን ከታላቅ ፍቅሩ፣ በታላቅ ፍቅሩ የተወደድሽ ነሽ እህቴ። ሃሌሉያ። ገና ኃጢአተኛ ሳለሽ፣ ገና ጀርባሽን ለሱ ሰጥተሻለሽ፣ ገና ሳታውቂው እሱ በታላቅ ፍቅሩ ወዶሻል። ቤቱ መጥቶ፣ ቤቱ መጥተሽ እንዴት ፊቱን ያዞራል? እስቲ ከኔ ጋር በሉ፣ ጌታ በታላቅ ፍቅሩ ወዶኛል፣ ከፍቅሩ ሊያወጣኝ የሚችል የለም። ሐዋርያ ጳውሎስ ስለገባው ይመስለኛል። በዚህ ሁሉ አለ፣ ዘረዘረ ዘረዘረ ዘረዘረና በዚህ ሁሉ ከአሸናፊዎች እንበልጣለን ካለ በኋላ በክርስቶስ ኢየሱስ ከተገለጠው ከእግዚአብሔር ፍቅር፣ ሃሌሉያ አሜን። በክርስቶስ ኢየሱስ ከተገለጠው ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል እስቲ በሉት። ተረድታችኋል? ያ ተረድታችኋል? ለምንድነው የምትጨነቁት ታዲያ? ሃሌሉያ። በክርስቶስ ኢየሱስ ከተገለጠው ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል፣ መከራ ነው፣ ማጣት ነው፣ ማግኘት ነው፣ ከፍታ ነው፣ ዝቅታ ነው፣ ያለው ነው፣ የሚመጣው ነው፣ ሞት ነው፣ ሕይወት ነው፣ ምንም ይምጣ በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ። ጌታ በታላቅ ፍቅሩ ይወዳል ወንድሜ። የምታልፍበት tough የሆነ ህይወት ውስጥ ጌታ ይወደኛል አይወዳኝም እያልካት ጌታ ይወድሃል። ጌታ በታላቅ ፍቅሩ ይወድሻል እህቴ፣ ይወድሻል። አንድ ሰው ጌታ እንደሚወደው ካወቀ አካሄዱ ራሱ ይለወጣል። ሃሌሉያ። እዚህ ጉባኤ ሁሉም እንደሚወደኝ ያውቃለሁ። ግን ቀና ብዬ እንድሄድ የሚያደርገኝ እናንተ ፍቅር አይደለም። ፍቅራችሁን በጣም ነው የምወደው። ጌታ ይባርካችሁ። እዚህ ቦታ ጉባኤ ሁሉ ስለሚወደኝ ጌታን ባርካለሁ። ግን እሱ አይደለም ቀና ብዬ እንድሄድ የሚያደርገኝ በጌታ መወደዴ። ሲደክም ፍቅሩ ማይለወጥ፣ ስበረታ ፍቅሩ ማይለወጥ፣ ሳጣ ፍቅሩ ማይለወጥ፣ ሳገኝ ፍቅሩ ማይለወጥ፣ በከፍታ ፍቅሩ ማይለወጥ፣ በዝቅታ ፍቅሩ ማይለወጥ፣ በዘመናት ፍቅሩ ማይለወጥ፣ በዘላለም ፍቅሩ እንደወደደኝ ስላወቅኩኝ ቀና ብዬ እኖራለሁ። አሜን።
እስቲ አንድ ጊዜ ጌታ በታላቅ ፍቅሩ ይወደኛል በሉ። ሰይጣን ሆይ ስማ በሉ። ችግሬ ሆይ ስማ በሉ። መከራዬ ሆይ ስማ በሉ። ፈተና ሆይ ስማ በሉ። ጌታ በታላቅ ፍቅሩ ወዶኛል። ከእጁ ከፍቅሩ ምንም ነገር ሊያወጣኝ አይችልም። እስቲ ይህንን ያመነ ለጌታ ክብርን ይስጥ። ይሄ እንዳለ ሆኖ እግዚአብሔር በመንፈስ እንደተወለዱ ልጆች በመንፈስ ከፍ ብለን እንድንመላለስ፣ ቃሉ አእምሯችንን dictate እንዲያደርግ፣ ቃሉ ሕይወታችንን dictate እንዲያደርግ፣ እንዲመራ፣ እንዲቆጣጠር ይፈልጋል። እንደዚህ ይላሉ። እነዚህ ሁለቱ key ናቸው። ቅድም እንዳልኩት ፓስተር ሳሚዬና ፓስተር መስፍንዬ ከኔ በተሻለ በዚህ ይሰብካሉ ብዬ አምናለሁ። የታደሰ አእምሮ በሚል። ዳግም ከተወለድን በኋላ ሌላው ይሄ አእምሯችን በጣም key role ነው የሚጫወተው። ይሄ አእምሯችን በጣም በጣም የሰይጣንም bombard የሚያደርገው፣ የሰይጣን ምሽግ የሆነው፣ ሰይጣን ሊቆጣጠረው ከሚፈልገው even ክርስቲያን ሆነን አንዱ ምንድን ነው? ይሄ አእምሯችን። ዳግም ተወልደን መጽሐፍ ቅዱስን መረዳት ካቃተን፣ በመንፈሳዊ ሕይወታችን ዕለት ዕለት እየጨመርን፣ በባህሪያችን፣ በአመለካከታችን፣ በአካሄዳችን ኢየሱስን እየመሰልን እያደግን ካልሆነ ምናልባት ለጌታ ሁለንተናችንን መስጠት አልፈለግንም፣ ወይንም ምናልባት መለየት ካለብን ነገሮች አልተለየንም ይሆናል። በተለያየ የዓለም ኮተት junk አእምሯችን ተሞልቶ ይሆናል። በነፍሳችን ውስጥ የዓለም junk ተጠቅጥቆ ይሆናል። ያ ለቃሉ ያለንን appetite፣ ለቃሉ ያለንን መረዳት፣ ለቃሉ ያለንን ፍቅር ይገለዋል። Taste ያሳጣዋል። ይሄንን ከእግዚአብሔር አፍ የሚወጣ መለኮታዊ ብርሃን፣ መለኮታዊ መገለጥ፣ መለኮታዊ ራእይ፣ መለኮታዊ ምሬት ከውስጣችን ይገለዋል፣ ይገለዋል። የድል ህይወት እንዳንኖር፣ መንፈሳዊ እድገት እንዳይኖረን ይከለክላል። ለቃሉ ንባብ፣ ለቃሉ ጥናት፣ ለጸሎት ጊዜያችንን የማንሰጥ ከሆነ ዳግም ብንወለድም እግዚአብሔር የሚፈልገውን ኑሮ መኖር አንችልም። በአንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም ሁሉ፣ ቅላትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ቃሉ እንዳይርበን የቃሉን appetite ከውስጣችን የገደለ ነገር ዛሬ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም የደረቀ ይሁን። በጌታ በኢየሱስ ስም የተነሳ ይሁን። የተነሳ ይሁን። አንድ ሰው ማን እንዳለ አላውቅም፣ ልጁን ሲመክር ልጄ ሆይ ኃጢአት ይሄን መጽሐፍ እንዳታነብ ይከለክልሃል፣ ይሄ መጽሐፍ ደግሞ ኃጢአት እንዳትሰራ ይከለክልሃል ብሏል ይባላል። ወገኖቼ፣ ከየትኛውም ጊዜ ይልቅ የእግዚአብሔርን ቃል ውስጤ እጅግ እጅግ እየተራበ እየናፈቀ ያለበት ጊዜ ነው። ለእግዚአብሔር ተለይቶ መኖር ነፍሴ እጅግ የተራበበት የተጠማበት ጊዜ ነው። I think በብዙ ቅዱሳን ውስጥ ይሄ የገባ ይመስለኛል። ይህንን ቃል፣ ይህንን ታላቅ ቅዱስ ዘላለማዊ መጽሐፍ ለመረዳት፣ እግዚአብሔርን በሚገባ ለማወቅ ዳግም መወለድ ብቻ በቂ አይደለም። ከየትኛውም ጊዜ ይልቅ እየገባኝ መጥቷል። ከዚያ የሚቀጥል ነገር አለ። ለእግዚአብሔር መለየት፣ ለእግዚአብሔር ሁለንተናን ሙሉ በሙሉ መስጠት፣ በሚገባንም በማይገባንም ቃሉ የሚለውን ለማድረግ ራሳችንን መስጠት ይጠይቃል። ይህ ቃል፣ የእግዚአብሔር ቃል ወደ ሰው ልብ ውስጥ፣ ወደ ሰው አእምሮ ውስጥ፣ ወደ ሰው ነፍስ ውስጥ ሲገባ የዓለምን junk እግዚአብሔር በቃሉ እየነቃቀለ ያወጣል። ይሄ ቃል ኃይል አለው። እስቲ ይሄ ቃል ኃይል አለው በሉ። አሜን በሉ እስቲ። አዎ፣ ይሄ ቃል ውስጣችን ሲገባ ለእግዚአብሔር ክብር የማይሆነው፣ ለእኛ የማይጠቅመንን ያንን እየነቃቀለ የማውጣት ኃይል አለው። ይነቃቅላል። ጭንቀትን፣ አለማመንን፣ ሃሌሉያ፣ ጭንቀትን ይነቅለዋል። እምነት ውስጥ ይገባል። ፍርሃትን ይነቅለዋል። እምነት ይገባል። ሰላም ይገባል። ደስታ ይገባል። ማስተዋል ይገባል። እግዚአብሔርን መፍራት ይገባል። ከፊት ለፊት ያለውን ያለ ፍርሃት እንድንጋፈጥ ያደርገናል። ይሄ ቃል ሰው ሲገባ ጥላቻን ይነቅላል። ራስ ወዳድነትን ይነቅላል። ዓለምን መውደድን ይነቅላል። ይሄ ቃል ኃይል አለው። ይሄ ቃል ኃይል አለው በሉ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ይህንን እንዲያደርግለት የማይፈልግ ሰው የእግዚአብሔርን ቃል አይረዳም። ራሱን ሙሉ ለሙሉ ለቃሉ ስልጣን ያልሰጠ ሰው ቃሉን አይረዳም። ይህ ቃል በሰማያዊ ብርሃን የተሞላ ነው። ሆኖም የእግዚአብሔር ብርሃን በቃሉ ለመቀበል፣ በደንብ ስሙ፣ ልቦናችንን መክፈት አለብን። ይሄ ቃል በእግዚአብሔር ብርሃን የተሞላ ነው። ይሄ ብርሃን ወደ ውስጣችን የሚገባው ለእግዚአብሔር ቃል ስንከፈት ብቻ ነው። እዚህ ቤት አሁን ብርሃን ገብቷል አይደል? ብርሃን የገባው ለምን ይመስላችኋል? ብርሃን የሚያስገባ ነገሮች ስላሉ። በብዙ ነገር ተሸፋፍነን ብርሃን እንዳይገባ ሆነን እየተመላለስን ይህ ቃል አይገባኝም ብንል ራሳችንን እናስታለን። መሸፈኛውን አንሱት፣ ብርሃን እንዲገባ መሸፈኛውን እናንሳ። ብርሃን እንዲገባ፣ የእግዚአብሔር የቃሉ ብርሃን፣ የመገለጡ ብርሃን፣ የፍቅሩ ብርሃን እንዲገባ የሸፈነ ነገር፣ የጋረደ ነገር እንዲነሳ እንፍቀድ። የእግዚአብሔር ቃል ብርሃን ወደ መንፈሳችን፣ ነፍሳችን፣ ልቦናችን መግባት የሚችለው ለእግዚአብሔር ራሳችንን ክፍት ባደረግነው መጠን ነው። የሸፈነው መጋረጃ ሲገፈፍ፣ ሃሌሉያ፣ ጥቂት ነው የቀረኝ። የሸፈነው የእግዚአብሔር መጋረጃ ሲከፈት የእግዚአብሔር ብርሃን ያለመከልከል ያጥለቀልቀናል። የቃሉ ብርሃን ይመጣል። ማንም አይከለክለውም። ሃሌሉያ አሜን። ብርሃኑ ይመጣል፣ ምሪት ይመጣል። የእግዚአብሔር በቃሉ ውስጥ ያለው በረከት ይመጣል። መሸፈኛው ሲገፈፍ መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ 3:16 ላይ ወደ ጌታ ዘወር ባልን ጊዜ ሁሉ መጋረጃው ይወሰዳል። የቃሉ ብርሃን ወደ ሕይወታችን ገብቶ enjoy እንድናደርግ የከለከለው መጋረጃ ዛሬ በኢየሱስ ስም የተገፈፈ ይሁን። ማንኛውም የዓለም ኮተት፣ ማንኛውም ዜናው፣ ቲክቶኩ፣ ፌስቡኩ፣ ምኑ፣ አንዱ ሰውዬ ብለዋል፣ "Turn off your Facebook and turn your face to the book" ብሏል። ሃሌሉያ። ከፌስቡክ ላይ ዓይንህን አንሳና ፊትህን ወደ መጽሐፉ ላይ አድርግ ብሏል። ሃሌሉያ አሜን። "Turn your face to the book" ብሏል። ሃሌሉያ፣ እግዚአብሔር ይባረክ። ሚዲያዎችን መጠቀም ስህተት የለም። ነገር ግን ቃሉን እስከሚወስድ ድረስ ማድረግ የለብንም። አንድ ጥቅስ ላንብብና ወደ መጨረሻ እመጣለሁ። ሁላችንም ዮሐንስ ወንጌል 5:39ን እስከ 40 እናውጣ። 5:39 እስከ 40። እስቲ እግዚአብሔር እየተናገረኝ ነው የሚል እስቲ እጁን ያውጣ። እግዚአብሔር እየተናገረኝ ነው የሚል እስቲ እግዚአብሔርን ይባርክ። ዮሐንስ ወንጌል 5:39 እስከ 40 እንደዚህ ይላል። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እርሱን ትመረምራላችሁ። እነርሱ ስለ እኔ የሚመሰክሩ ናችሁ። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። በጣም very strike፣ በጣም የሚደንቅ ክፍል ነው ወገኖች። የመጽሐፍ ቅዱስ ከዘፍጥረት እስከ ራእይ የሚናገረው ስለ አንድ person። ከዘፍጥረት እስከ ራእይ መጽሐፍ ቅዱስ የሚናገረው ስለ ኢየሱስ ነው። አሜን። መጽሐፍ ቅዱስን ስናጠና ኢየሱስን በእያንዳንዱ መጽሐፍ ላይ፣ በእያንዳንዱ chapter ላይ፣ በእያንዳንዱ ምዕራፍ ላይ፣ በእያንዳንዱ አረፍተ ነገር ላይ ካላገኘን ዋናውን ነገር miss አድርገናል። መጽሐፍ ቅዱስ አጠቃላይ ስለ አንድ ነገር ነው የሚናገረው። ስለ ማን ነው? እስቲ ኢየሱስ በሉ። አዎ፣ ስለ ኢየሱስ ነው የሚናገረው። ሃሌሉያ አሜን። በዘፍጥረት ላይ ኢየሱስ ፈጣሪ ነው። በዘፍጥረት ላይ ኢየሱስ ክርስቶስ ይስሐቅ አብርሃም ሊሰዋ የሄደው እግዚአብሔር ያዘጋጀው የመስዋዕቱ በግ ነው።
በዘጸአት ላይ በጉበኑ ላይ የተረጨው ደም ነው። በዘሌዋውያን ላይ እውነተኛና ዘላለማዊ ሕያው መስዋዕት ነው። በዘኍልቍ ላይ ሙሴ የነሐስ እባብ ሰርቶ የሰቀለው የተሰቀለው ኢየሱስ ነው። በዘዳግም ላይ እውነተኛ የሕይወት እንጀራ እሱ ነው። በኢያሱ ላይ ሕዝቡን ወደ ረፍት ያስገባው የሰራዊት አለቃ ሆኖ የመጣው እሱ ነው። በመሳፍንት ላይ የሕዝቦቹን ጠላቶች ሁሉ ያሸነፈ ሕዝቡን ነፃ ያወጣ ንጉሥ እሱ ነው። በሩት ላይ የሚቤዠን እሱ ነው። በአንደኛ ሳሙኤልና በሁለተኛ ሳሙኤል ላይ ከዘርህ በዚህ ዙፋን ላይ የሚቀመጥ ሰው ይኖራል የተባለለት በዳዊት ዙፋን የተቀመጠው የነገስታት ንጉሥ ኢየሱስ ነው። በአንደኛ ነገሥት ላይ ንጉሥ ሰለሞንን በጥበብ የሞላው የጥበብ ምንጭ ኢየሱስ ነው። በሁለተኛ ነገሥት ላይ ኤልያስንና ኤልሳን በመንፈስ ቅዱስ በታምራት የቀባው ኢየሱስ ነው። በአንደኛ ዜናና በሁለተኛ ዜና ላይ ከይሁዳ ነገድ የተባለው አንበሳ፣ የይሁዳ አንበሳ ኢየሱስ ነው። በዕዝራ ላይ የእግዚአብሔር ቃል ነው። በነህምያ ላይ የፈረሰውን የሚያድስ ነው። በአስቴር ላይ አማላጃችን ነው። በኢዮብ ላይ በመከራ አልፎ ትንሣኤና ሕይወት የሰጠን ነው። በመዝሙር ላይ ታላቁ የበጎች እረኛ ነው። በምሳሌ ላይ ጥበባችን ነው። በመጽሐፈ መክብብ ላይ ታላቁ ሰባኪና አስተማሪ ነው። በመኃልየ መኃልይ ላይ የሚመጣው ሙሽራ ነው። በኢሳይያስ ላይ የተቀባው መሲህ፣ ደዌያችንን የወሰደ ሕመማችንን የተቀበለ እሱ ነው። በኤርምያስ ላይ እግዚአብሔር ጽድቃችን የተባለው እሱ ነው። በሕዝቅኤል ላይ ከቤተ መቅደሱ የሚመጣው የሕይወት ውሃ ወንዝ፣ አዲስ ልብና አዲስ መንፈስ የሰጠን እሱ ነው። በዳንኤል ላይ ከተራራው ተፈንቅሎ እነዛን የፈጨ ትንሹ ድንጋይ ነው። በሆሴዕ ላይ የእግዚአብሔር ጸጋ ነው፣ እውነተኛ ፍቅር ነው። በአሞጽ ላይ ለድሆች ለምስኪኖች የሚራራ፣ የምስራች ለምስኪኖች የሰበከ ነው። በሚክያስ ላይ አመጣጡ ከጥንት የተባለለት፣ ከቀድሞ የተባለለት ገዢ ነው። በኢዮኤል ላይ በመንፈስ ቅዱስ የሚያጠምቅ እሱ ነው። በአብድዩ ላይ ሃሌሉያ ከዘላለም ከዘላለም ጥፋት የሚያድን እርሱ ነው። በዮናስ ላይ 3 ቀን በዓሣ ነባሪ ሆድ ውስጥ ያደረ፣ እኛን ለማዳን በመቃብሩ 3 ቀን ያደረ ኢየሱስ ነው። በናሆም ላይ የዘላለም መሸሸጊያ ኢየሱስ ነው። በዕንባቆም ላይ ጌታ እግዚአብሔር ኃይሌ ነው፣ በጌታ ደስ ይለኛል የተባለው እሱ ነው። በሶፎንያስ ላይ የሚመጣው ጌታ ሃሌሉያ በሰው ላይ ሁሉ የሚፈርደው እሱ ነው። በሐጌ ላይ ቤትን በክብር የሚሞላው እሱ ነው። በዘካርያስ ላይ ታላቁን ተራራ ደልዳላ ያደረገው እሱ ነው። በሚልኪያስ ላይ በድንገት ወደ መቅደሱ የሚመጣው እሱ ነው። ወገኖቼ በሁሉ መጽሐፍ በሁሉ chapter ኢየሱስ አለ። አሜን። ኢየሱስ አለ። ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ስለ ኢየሱስ ነው የሚናገረው። አንድ የመጨረሻ ጥቅስ እናነባለን። ዮሐንስ 20 ከ30 እስከ 31። ዮሐንስ 20 ከ30 እስከ 31። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል። ሃሌሉያ። መጽሐፉ የተጻፈው ለአንድ ዓላማ ነው። ቅድም እነዛን መጽሐፍቶችን የሚመራመሩትን የሚያጠኑትን ከዛ ከዛ የሚሉትን ምሁራን ምን አለ? በመጽሐፍት የዘላለም ሕይወት ያለ መስላችሁ እናንተ መጽሐፍን ትመረምራላችሁ፣ ወደ እኔ ልትመጡ ግን አትፈልጉም አለ። መጽሐፍ ሁሉ ስለ እኔ ይናገራል። ከዘፍጥረት እስከ ራእይ መጽሐፉ የሚናገረው ስለ ኢየሱስ ነው። አሜን። ስለ ኢየሱስ ነው። አሜን። ስለዚህ የመጽሐፉ ዓላማ ኢየሱስ ክርስቶስን አግኝተን ሕይወት አግኝተን ለ information አይደለም፣ ለስብከት አይደለም። ኢየሱስ ጋር መጥተን ሕይወት እንድናገኝ፣ ኢየሱስ ጋር መጥተን የእግዚአብሔርን ክብር እንድንሞላ፣ ኢየሱስ ጋር መጥተን ከኃጢአት በላይ እንድንኖር፣ ኢየሱስ ጋር መጥተን በእርሱ እረኝነት ውስጥ እንድንኖር፣ በእርሱ ጥላ ውስጥ እንድንኖር፣ በእርሱ ረፍት ውስጥ እንድንኖር ይሄ መጽሐፍ የተጻፈው ለእሱ ነው። አሜን ሃሌሉያ። በዚህ መጽሐፍ ውስጥ ኃይል አለ። ሕይወት የሚለውጥ ኃይል አለ። ለሙታን ሕይወት የሚሰጥ፣ ኃጢአተኛውን ከኃጢአት ባርነት ነፃ አውጥቶ የእግዚአብሔርን ክብር የሚያለብስ ኃይል አለ።
ወገኖች፣ አንድ የእግዚአብሔር ቃል ሲበራልን፣ አንድ ቃል ሲበራልን ያለው ደስታ። ኤፌሶንን እያጠና ነው። አንድ ቃል በጣም ልቤን ነካኝ። ኤፌሶን ላይ በእርሱ ስራ እኛ ሁላችን በአንድ መንፈስ ወደ አብ መግባት ተሰጥቶናል የሚለው ቃል አንድ ሳምንት ሙሉ አምልኮ ውስጥ ከተተኝ፣ ምስጋና ውስጥ ከተተኝ። ኤፌሶን ምዕራፍ 2 ቁጥር 10 በእርሱ ስራ አብ፣ ወልድ፣ መንፈስ ቅዱስ በአንድ sentence ውስጥ አለ። በእርሱ ስራ እኛ ሁላችን ሳምንቱ ውስጥ መገለጥ ውስጥ አምልኮ ውስጥ ደስታ ውስጥ ከተተኝ። በእርሱ ስራ access አለን ነው የሚለው የእንግሊዝኛ። We have access ወደ ቅድስተ ወደ እግዚአብሔር ፊት እንድንገባ። አንድ ጥቅስ ሲበራልን ወገኖቼ ሳምንቱን ሙሉ፣ ወሩን ሙሉ፣ ዓመቱን ሙሉ የማይለቅ ደስታ ውስጣችን ይገባል። ኢየሱስ ክርስቶስ ጌታ ነው። ዛሬ ከዚህ በላይ አልሄድም። ሁለት ጸሎት አደርጋለሁ። አንደኛ፣ በዚህ ጉባኤ ዳግም አልተወለድኩም፣ ዳግም የተወለድኩ አይመስለኝም፣ ዳግም የተወለድኩ አይመስለኝም፣ ዳግም የተወለድኩ አይመስለኝም። እግዚአብሔርን ማወቅ የሚቻለው ዳግም በመወለድ ብቻ ስለሆነ ሕይወቴን ለክርስቶስ ልሰጥና ዳግም ልወለድ እፈልጋለሁ የምትሉ ሰውን አትፍሩ። የዘላለም መንግስትን ከምታጡ፣ ይሄንን የከበረውን ነገር ከምታጡ፣ ዳግም የተወለድኩ አይመስለኝም የምትሉ ሁላችንም እንጸልያለን። ራሶቻችንን ዝቅ እናደርጋለን። ሁላችንም ዳግም የተወለድኩ አይመስለኝም፣ ሕይወቴን ለክርስቶስ ልሰጥ ዳግም ልወለድ እፈልጋለሁ የምትሉ እጆቻችሁን አሳዩኝ እስቲ። አትፍሩ። እዛ ባላችሁበት ልጸልይላችሁ እፈልጋለሁ። ዳግም የተወለድኩ አይመስለኝም፣ ሕይወቴን ለክርስቶስ መስጠት እፈልጋለሁ፣ ሕይወቴን ለክርስቶስ ሰጥቼ ዳግም ልወለድ እፈልጋለሁ። እስቲ እጆቻችሁን ከፍ አድርጉ። ያለ ካለ እጆቻችሁን ከፍ አድርጉልኝ። እሺ፣ ከሌለ አይታየኝም። እጅ ካለ በኋላ ላይ ወደ መጨረሻ መጥታችሁ አግኙኝ። ከሌለ ሁላችንም እንቆምና አጭር ጸሎት እንጸልያለን። ወገኖቼ፣ እኔና እናንተ የድል ሕይወት እንድንኖር ተጠርተናል። ዳግም የተወለደ መንፈስ ያለንን እኔና እናንተ ከክብር ወደ ክብር፣ ከድል ወደ ድል፣ ከቅድስና ወደ ቅድስና፣ ከቅባት ወደ ቅባት፣ ከበረከት ወደ በረከት እንድንሄድ እግዚአብሔር ያንን እድል ሰጥቶናል። ዛሬ በሕይወታችሁ ላይ ይሄን ቃል እንዳንረዳ የከለከለን ምንም አይነት ተጽዕኖ ቢኖር ዛሬ በኢየሱስ ስም ይሰበራል። ከዚህ ኮተት ጋር አልሄድም የሚል፣ በዚህ ጋር በፌስቡክ ላይ በቲክቶክ ላይ ረጅም ሰዓት እያጠፋን የዚህ ቃል appetite የጠፋባችሁ፣ ይሄን ቃል ለማንበብ፣ ይሄን ቃል ለማጥናት ይሄ ቃል አልገባ አላችሁ፣ ዛሬ በጌታ በኢየሱስ ስም እንዲሰበር ብትፈልጉ እጆቻችሁን ከፍ አድርጉና ከእናንተ ጋር መጸለይ እፈልጋለሁ። እግዚአብሔር ሆይ ያን appetite መልስልኝ፣ ወደ ቃል መልሰኝ፣ ወደ ቃል መልሰኝ፣ ወደ ቃል መልሰኝ፣ ወደዚህ ሕያው ወደ ሆነው ቃል በሉና ዛሬ ራሳችሁ ጸልዩ። ይሄ ቃል በእናንተ ላይ ስራውን እንዲሰራ፣ ክብሩን እንዲገልጥ ማንኛውም ጨለማ በኢየሱስ ስም የተገፈፈ ይሁን። በጌታ በኢየሱስ ስም አባት ሆይ ጸልያለሁ። በልጅ በክርስቶስ ዳግም ስለወለድከን እናመሰግናለን። ዳግም ስለወለድከን እናመሰግናለን። ልጆች ስላረከን እናመሰግናለን። ነገር ግን ዳግም እንደተወለዱ ልጆች እንዳንመላለስ የከለከለን ማንኛውም ተጽዕኖ በጌታ በኢየሱስ ስም ይሰበር። አሁን በጌታ በኢየሱስ ስም የተገፈፈ ይሁን። በእሳት ይበላ፣ በክብር ይበላ፣ በጌታ በኢየሱስ ስም ይበላ፣ በጌታ በኢየሱስ ስም ይበላ፣ ይበላ። ከዚህ ሕዝብ ላይ በኢየሱስ ስም ይነሳ። ለአንድ ለሁለት ሶስት ሰዎች ስለ ፈውስ መጸለይ እፈልጋለሁ። በተለያየ በሽታ ያላችሁ ሰዎች እጆቻችሁን አንሱ። ሚላብራሳ ትራፔ ካላራላራጋ ሂላዲያሎባ ጄላ ፓርቴፔን ያሉራላራጋን ቴሌቤን ያሉራላዲያሎባ በጌታ በኢየሱስ ክርስቶስ ስም አንድ እህት በጣም ተስፋ መቁረጥ ውስጥ ያለሽ፣ ተስፋ መቁረጥ ውስጥ፣ ተስፋ ከመቁረጥሽ የተነሳ መኖር ምን ያደርግልኛል፣ መኖር ምን ያደርግልኛል፣ ብሞትስ ብለሽ እንድትማረሪ ያደረገ ጌታ እንደዚህ ይለኛል፣ ይህ የጠላት ስራ ነው። ዛሬ ካንቺ ላይ ይሄንን ቀንበር ሰብሬያለሁ ይላል። በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። አንቺ እህት እግዚአብሔር ገና ታላቅ ነገር አዘጋጅቶልሻል። ገና ክብሩን ታያለሽ። ገና ክብሩን ታያለሽ። ለክብር ነው የተጠራሽው። ይህ የጠላት ስራ ነው። በጌታ በኢየሱስ ስም ተሰበረ። አንድ ሰው፣ ወንድ ሰው በግማሽ አካሉ ከጭንቅላቱ ጀምሮ እንደ መደንዘዝ የሚሆነው ምን ልሆን ነው እያለ ሊረግጥ ሲል በደንብ የማይረግጥ፣ መርገጥ ያቃተ ሰው የእግዚአብሔር መንፈስ ያንን አካል ሲነካ አለሁ። ያንን አካል ሲዳስስ አለሁ። ያንን አካል ሲፈውስ አለሁ።
ሲፈውሳለሁ። አንተ ሰው የእግዚአብሔር መንፈስ ይህንን አካልህን እየነካ ነው። በጌታ በኢየሱስ ስም ትራመድበታለህ፣ ትረግጥበታለህ፣ ትሄድበታለህ። ገና ብዙ የምትሄድበት መንገድ አለ። ምናልባት በዚሁ ልጸልይ የሚፈልገው ሌላም አካላችሁ ላይ እንደዚህ አይነት ተጽዕኖ ካለ በጌታ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። ዛሬ ማንኛውም የደነዘዘ አካል በጌታ በኢየሱስ ስም ሕያው ይሁን፣ በኢየሱስ ስም ሕያው ይሁን፣ በኢየሱስ ስም ሕያው ይሁን። ማንኛውም ተጽዕኖ፣ ነርቮች፣ ሴሎች፣ ጡንቻዎች በጌታ በኢየሱስ ስም አሁን በታምራት በእግዚአብሔር ኃይል በኢየሱስ ስም የተፈወሰ ይሁን። በጌታ በኢየሱስ ስም የተፈወሰ ይሁን። አንድ ሰው ቀኝ ጆሮ ላይ ኢንፌክሽን ያለ ሰው የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር ጣት ያን ሰው ሲነካ አለሁ። የእግዚአብሔር ጣት ያንን ሰው ሲነካ አለሁ። ከዚህ ጋር አያይዛችሁ በጆሮአችሁ ላይ ችግር ያለ ኢየሱስ ይፈውሳል የምትሉ በጌታ በኢየሱስ ስም ይህን ፈውስ ተቀበሉ። እግዚአብሔር እንደዚህ ይላል፣ ያ ኢንፌክሽን፣ ያ በጆሮስ የገባው ነገር በእግዚአብሔር እሳት ተበላ፣ በእግዚአብሔር እሳት ተበላ፣ በእግዚአብሔር እሳት ተበላ። ፈውስ አለፈ ወንድሜ፣ በጌታ በኢየሱስ ስም ተፈውሰሃል። እስቲ እጆቻችሁን አንሱ ሁላችሁ። የመጨረሻ ጸሎት። የትኛውም በሽታ፣ በጣም የሚደንቅ ቃል፣ በጣም ልቤን የሚነካ ቃል፣ ለፈውስ የሚጠቅም ቃል ዛሬ ጊዜ ስላላገኘው አላነበብኩምና ምን ይላል? በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም ይፈወሱ፣ ሁሉም፣ ሃሌሉያ። እስቲ ሁሉም በሉ። አይገርማችሁም? ሁሉም ይፈወሱ ነበር። እጃችሁን አንሱና በየትኛውም አይነት ዶክተር ያቃተው ቢሆን፣ ለዶክተር ያልነገራችሁት ቢሆን ኢየሱስ ይፈውሳል በሉ። ኢየሱስ ይፈውሳል በሉ። ኢየሱስ ይፈውሳል። በጌታ በኢየሱስ ስም ማንኛውም ተጽዕኖ፣ ማንኛውም በሽታ፣ አጋንንታዊ ተጽዕኖ፣ depression፣ ተስፋ መቁረጥ በጌታ በኢየሱስ ስም የተነቀለ ይሁን፣ የተነቀለ ይሁን፣ የረገፈ ይሁን። አባት ሆይ ጸልያለሁ። ይሄ ቃል እውነት ነው። ሁሉም ተፈወሱ ይላል። በጌታ በኢየሱስ ስም ከሴቶችና ከወንዶች ልጆች ላይ ማንኛውም አጋንንታዊ ደዌ፣ ማንኛውም አጋንንታዊ ተጽዕኖ በጌታ በኢየሱስ ስም በእሳት የተበላ ይሁን፣ በእሳት የተበላ ይሁን። ፈውስ ለልጆች ይሁን። ማንኛውም አካል አሁን የተፈወሰ ይሁን። አይምሮ የተፈወሰ ይሁን። እግር የተፈወሰ ይሁን። የጀርባ አጥንት የተፈወሰ ይሁን። ወገብ የተፈወሰ ይሁን በኢየሱስ ስም። አንድ የመጨረሻ ጸሎት። በጌታ በኢየሱስ ስም ማንኛውም አጋንንታዊ ተጽዕኖ በጌታ በኢየሱስ ክርስቶስ ስም አሁን አዛለሁ። በኢየሱስ ስም የተሰበርክ ሁን። በጌታ በኢየሱስ ስም ለቀህ ሂድ። በጌታ በኢየሱስ ስም ለቀህ ሂድ። በኢየሱስ ስም ስራ ይፍረስ። በኢየሱስ ስም ስራ ይፍረስ። በኢየሱስ ስም ስራ ይፍረስ። እጆቻችሁን አንሱና እኔ የኢየሱስ ነኝ በሉና ጩኹ። በወደደኝ፣ በታላቅ ፍቅሩ በወደደኝ በኢየሱስ ከሁኔታዎች በላይ፣ ከችግሩ በላይ እንድኖር የተጠራው ነኝ። ኢየሱስ የኔ ጌታ ነው። ስለ እግዚአብሔር ክብርን ስጡት። ሃሌሉያ። እግዚአብሔር ይባርካችሁ። ላካፍላችሁ የምፈልገውን 50 ፐርሰንቱን አካፍያለሁ። 50ውን ቤት ሄጄ እሰብካለሁ። እግዚአብሔር ቀናችሁን ሳምንታችሁን ይባርክ። በክርስቶስ ኢየሱስ በክብሩ በመገኘቱ የተባረከ ሳምንት ይሁንላችሁ። በድል የምትመላለሱበት ሳምንት ይሁንላችሁ። እግዚአብሔር ይባርካችሁ።